ምዕመናን ጋብቻቸውን በስርዓተ ተክሊል በሚያደርጉበት ጊዜ የሚጠቀሟቸው ሰው ሰራሽ መዋቢያዎች ከስርዓተ ቤተ ክርስቲያን ያፈነገጡ መሆናቸው ተነገረ። ቅድስት ቤተ ክርስቲያን ለስርዓተ ተክሊል ከምትሰጠው ክብር አንጻር በአንዳንድ ምዕመናን ዘንድ ያለው አተገባበር ተገቢነት ይጎድለዋል ሲሉ ያነጋገርናቸው ምዕመናንና መምህራን ተናግረዋል። ቤተ ማርያም ተምትሜ በተከታይነት ያቀርበዋል።
ሚስጥረ ተክሊል ማለት አንድ ወንድ ከአንዲት ሴት ጋር በማይመረመር የመንፈስ ቅዱስ ጸጋ አንድ የሚሆንበት ሚስጥር ነው። ሙሽሪትና ሙሽራው የሚፈጽሙት ሊፈርስ የማይችል ጋብቻ ሲሆን ይህ ቃል ኪዳን ተክሊል ያሰኘው ሙሽሮቹ በዚያ ስርዓት ላይ የሚደፉት ተክሊል ሲሆን ይህም ዘውድ የራስ ጌጥ ሽልማትና የክብር ጉልላትን ያመለክታል። ስርዓተ ተክሊል በቅድስት ቤተ ክርስቲያን ከበሬታው የላቀ ቢሆንም አንዳንድ ምዕመናን የስርዓቱን ክብር በማይመጥን መልኩ ከተፈጥሯዊ ማንነት ውጪ ሰው ሰራሽ መዋቢያዎችን ሲጠቀሙ ይስተዋላል። ይህ ጉዳይ ተገቢ አይደለም ሲሉ በአዲስ አበባ ተዘዋውረን ያነጋገርናቸው ምዕመናን ተናግረዋል።
ስርዓተ ተክሊል የሚከወነው ልክ እንደሚታወቀው እግዚአብሔር አምላክ ቅዱስ ስጋውን ቅዱስ ደሙን በልተው ወይም ደግሞ ተቀብለው የሚከውኑት ስርዓት ነው እንደሚታወቀውና መሆንም ያለበት በእንደዚህ አይነት መንገድ ማለፍና የእሱን ትክክለኛ የሆነ መንገድ መምረጥ ነው ብዬ ነው የማስበው እንጂ አሁን ሰዎች የሚከተሉት ወይም ደግሞ የሚያደርጉት የተለያየ ባዕድ እንትኖችን totally ማቆም ምንድነው ማቆም እና አለማድረግ ቢሆን መልካም ነው ብዬ አስባለሁ።
እንደኔ ተገቢ ነው ብዬ አላስብም። ማለት ያው እውነት ተገቢ እንዳልሆነ ብዙዎቻችን እናውቃለን። ግን አንዱ አንዱን የመከተል ምናምን ለምሳሌ በቃ አንዱ ለምሳሌ በጓደኛ ምናምን የመሳብ አንዷ ማለት ይሄ ያምራል ምናምን እያልን ተገቢ እንዳልሆነ እያወቅን ግን ራሳችንን በድፍረት እንትን እያልን አንዱ አንዱን የመከተል ምናምን ይመስለኛል። እንደዛ ብዬ ነው የማስበው።
በስርዓተ ተክሊል ወቅት ሰው ሰራሽ የሆኑ መዋቢያዎችን መጠቀም የእግዚአብሔር ክብር መገለጫ የሆነውን ስርዓት የሚጋፋ በመሆኑ ጉዳዩ ከስርዓተ ቤተ ክርስቲያን አንጻር ተገቢነት ይጎድለዋል ያሉት ደግሞ በመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ሰባኪ ወንጌል የሆኑት መምህር ፍስሐ ተስፌ ናቸው።
በቅርብ ጊዜ እንደተባለው እየመጡና እየተፈጸሙ ያሉ ነገሮች በጣም አስቸጋሪ፣ ስርዓተ ቤተ ክርስቲያንን ያልጠበቁ፣ ምእመናን ሕይወታቸውን በመንፈሳዊ ሕይወት እንዳይመሩ ተግዳሮት የፈጠረ፣ ለዚህ ደግሞ ግንባር ቀደሙ ጉዳይ እየፈጸሙ ያሉትና ነገሮችን ባልተፈለገ አቅጣጫ እየሄዱ ያሉ እንግዲህ በቤተ ክርስቲያኑ አገልግሎት እንሰጣለን የሚሉ ከዘማሪያን ከሰባኪያን ጀምሮ ለዚህ ተጠቃሽ ናቸው ማለት ነው። ምክንያቱም የተለያዩ ሰው ሰራሽ ነገሮችን ሲጠቀሙ እነዛ ሰው ሰራሽ ነገሮች human hair ሊሆን ይችላል፣ የጥፍር ቀለም ሊሆን ይችላል። እነዚህን ነገሮች ሲፈጽሙ ፈጣሪ አንተ ከሰጠኸኝ ተፈጥሯዊ ሰውነት ወይም ደግሞ ማንነት ይልቅ እኔም ማስውበው ይበልጣል እንደማለት ነው። እንዲሁም ከስርዓተ ቁርባኑ በኋላ ደግሞ ወዲያውም ሊሆን ይችላል፣ ከ2 ቀን በኋላም ሊሆን ይችላል። ልብሳቸውን ውልቅልቅ አድርገው በሱፍ ወይም ደግሞ በቬሎ የሚፈጽሙት ነገር ነው ያለው ማለት ነው። አገልጋዮች ሳይቀሩ ይሄ ተገቢ አይደለም።
መምህር ፍስሐ ተስፌና ምዕመናኖቹ አክለውም በስርዓተ ተክሊል ወቅት አንዳንድ ተጋቢዎች የሚያደርጓቸው አላስፈላጊ ተግባራትን ለመቆጣጠር ይረዳ ዘንድ ተጋቢዎች ስርዓቱን ከመፈጸማቸው በፊት ተገቢውን ትምህርት የሚያገኙበትን እድል ማጠናከር እንደሚገባም ጠቁመዋል።
በቤተ መቅደሱ መጥተው ክርስቶስ የክርስቶስ ደም በፈሰሰበት ቅዱስ ሥጋው በሚቆረስበት ቤተ ክርስቲያን ውስጥ ሲመጡ በፈሪሃ እግዚአብሔር መሆን አለበት።
እና ምንድነው እኔ መናገር ወይም ደግሞ ማስተላለፍ ፈለገው ነገር ስርዓቱ ምን ይላል፣ ህጉ ምን ይላል የሚለውን በትክክል ማየትና ማወቅ ያስፈልጋል።
በተክሊል ስንጋባ ስርዓተ ቁርባን አለ፣ ምን አለ። ስለዚህ ሁሉ ነገር ትተን ለእግዚአብሔር በሚፈቅደው መንገድ ነው ማስኬድ ያለብን ማለት ነው። እሱ የሰጠን ነገር ይበቃል ብለን ማሰብ አለብን። ስለዚህ አዳዲስ ነገሮች በራሳችን ላይ መጨመር ልክ ነው ብዬ አላስብም።